ወደ ዝርዝር ጉዳዮች ነው አሁን የምናመራው። በአማራ ክልል ወልቃይት ጠገዴና ጠለምት የአማራ ሕዝብ ላይ የህወሓት ሽብር ቡድን ያደረሰውን በደልና የጅምላ ፍጅት የሚያጋልጥ ጥናት ይፋ ሆኗል። በጎንደር ዩኒቨርሲቲ የተሰራው ይኸው ጥናት 12 የጅምላ መቃብሮችን ያገኘ ሲሆን በአካባቢው ከ59 ሺህ በላይ ዜጎች በማንነታቸው ምክንያት እንደተጨፈጨፉም ነው ጥናቱ ያጋለጠው። ተመስገን ሽፈራው።
የህወሓት የሽብር ቡድን በወልቃይት ጠገዴ ጠለምት የአማራ ህዝብ ላይ ያደረሰውን ሰቆቃ፣ በደልና የጅምላ ፍጅት የጎንደር ዩኒቨርሲቲ በሰራው ጥናት አጋልጧል። ላለፉት በርካታ ዓመታት የሽብር ቡድኑ ህወሓት ከጎንደር ዙሪያ ከወልቃይትና አካባቢው ከ59 ሺህ በላይ ዜጎችን በማንነታቸው ምክንያት መጨፍጨፉን ጥናቱ አሳይቷል። ከ21 በላይ አባላት የተሳተፉበት የጎንደር ዩኒቨርሲቲ ጥናት ከአንድ ዓመት በላይ የፈጀ ሲሆን 12 የጅምላ ጭፍጨፋዎች መደረጋቸውን አጋልጧል።
ወደ 12 የሚሆኑ ቀጠናዎች ተለይተዋል። በጅምላ ጭፍጨፋ የተካሄደ ጅምላ መቃብር ያለባቸው የተወሰኑት ከተከዜ ማዶ በሽሬና በደደቢት ሲሆኑ አብዛኛዎቹ ግን አዲኖ፣ ምንምኔ፣ ደጀና፣ ግንብ የሚባለው በይዘቱ በጣም ሰፊና ከጀርመኑ ኦሽዊዝ የሚባለው የ1.4 ሚሊዮን የእስራኤል ዜጎች ያለቁበት ይመሳሰላልና በብዙ ሺህ ወደ 59 ሺህ በላይ ነው እኛ ያገኘነው መረጃ የሚያመለክተው።
የሽብር ቡድኑ በማንነታቸው ምክንያት የያዛቸውን ዜጎች ግንም በሚባል ቦታ በኋላም ከሚፈጸመው ጭካኔ አንጻር በአካባቢው ህዝብ ገሃነም እየተባለ በሚጠራው አካባቢ ያጉርና ይረሽን እንደነበር ጥናቱ አመላክቷል።
የመጀመሪያው የሚሰሩት ምንድነው? እነሱ የሽግግር ካምፕ አላቸው። ሌሊት ሰዎቹን ያፍናሉ፣ ወስደው የሽግግር ካምፕ ያስቀምጧቸዋል። የሽግግር ካምፑ ፈርሷል። አሁን ቢፈርስም ግን ቤት መኖሩ መሆኑ ይታወቃል። ዋሻ ስር ነው ያለው። ከዚያ በኋላ ወደ መመርመሪያ ቦታ ነው የሚወስዷቸው፣ ገደል አፋፍ ላይ። የእነሱን ሀሳብ አምነው የተቀበሉትን ወደ concentration camp ይወስዷቸዋል፣ ወይም ወደ ማጎሪያ ካምፕ ከሽግግር ካምፕ አውጥቶ ማለት ነው። የእነሱን ሀሳብ የማይቀበሉትን ግን ወደ ገደሉ ይለቋቸዋል። ይሄ ነው አካባቢ ያገኘነው መረጃ የጥናት ውጤት የሚያሳየው።
ወልቃይትን አቋርጦ በሚያልፈው የቃሌማ ወንዝ ተፋሰስ ሲፈጸም የነበረው የጅምላ ግድያ የበርካቶች አስክሬን በቃሌማ ወንዝ እየተገፋ ወደ ተከዜ እንዲወርድ ሲያደርግ እንደነበር ጥናቱ አሳይቷል። ወንዙን በከበቡ ሰንሰለታማ ተራሮች ግርጌም በርካታ የጅምላ መቃብሮች መገኘታቸውን የሽብር ቡድኑ በማጎሪያነት እንዲሁም በመረሸኛነት ይጠቀምባቸው የነበሩ ስፍራዎችም እንደተገኙ ጥናቱ አሳይቷል።
ምን ምን የሚባል ቦታ ላይ ሄደን የሰው አጽም አግኝተናል። ዋሻ ውስጥ የገባ ልብሶች ተንጠልጥለው አግኝተናል። ዋሻ ውስጥ እንግዲህ ሰውየው በረጅም ጊዜ ስለሆነው በዚያው በስሶ አፈር ለብሷል። ልብሱ ግን ተንጠልጥሎ አሁንም አለ። የእኛ ጥናት ቡድኑ አለ መረጃው ላይ ማለት ነው። እና ከዚያ ቀጥሎ ደግሞ ሌሎቹን የኢኮኖሚ ምዝበራዎች አጥንተናል። የጤና ተቋማት ውስጥ ምን አይነት ግፍ ይሰራ እንደነበረ ሰፊ መረጃ ሰብስበናል። Interview አድርገናል። ዶክመንተሪዎች አሉ። ከዚያ ባሻገር ግን በጣም በግዙፍነቱ የሚታወቀውና ወደ መጨረሻ አካባቢ ያገኘነው ገሃነም የሚባለው ቦታ ላይ ወደ 59 ሺህ የሚጠጉ እና ከዚያም በላይ የሆኑ የወልቃይት ጠገዴና ጠለምት አማራዎች በግፍ የተገደሉበት፣ የተቀበሩበት፣ በአንድ ጉድጓድ 36 ሰው፣ በአንድ ጉድጓድ 120 ሰው የተቀበረበት፣ የማጎሪያ ካምፖቹ ራሱ ዋሻ ውስጥ ተቆፍረው ድንጋይ በላይ የተሰራባቸው ሁሉም ነገር አለው። አሁን እዚያ ማንኛውም ሕጋዊ የሆነ አካል ወይም ማንም ግለሰብ ሄዶ ማየት ይችላል። ይሄ ሙሉ መረጃ ስላለ ማለት ነው።
ሲፈጸም የነበረው የጅምላ ፍጅትና ስቃይ የሽብር ቡድኑ ህወሓት ለአማራ ህዝብ ያለውን ጥላቻ የሚያሳይ ብቻ ሳይሆን ህዝቡን እንደ ህዝብ ለማጥፋት ሲሰራ የነበረውን ስራ የሚያመለክት ነው። የጎንደር ዩኒቨርሲቲ ያስጠናው ጥናትም በአካባቢው የተሰራውን በደል የሚያሳይ፣ እውነታውን ለኢትዮጵያውያንና ለተቀረው ዓለም የሚያስረዳ ነው። ጥናቱ ሙሉ ግኝቱን በዛሬው ዕለት ይፋ ያደርጋል ተብሎም ይጠበቃል።
ይህንኑ የጅምላ ፍጅት ይፋ ያደረገውን ጥናት በተመለከተ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን ዶክተር ዮናስ ቢርመታ ይባላሉ። በአዲስ አበባ ዩኒቨርሲቲ የሕግ መምህር ናቸው። ዶክተር ዮናስ እንኳን ደህና መጡ።
እንኳን ሰላም ጠበቀኝ።
መልካም፣ እንግዲህ ሰሞኑንም ዛሬም በሰሙት ላይ እንግዲህ በዚህ በአማራ ክልል ወልቃይት ጠገዴና ጠለምት የአማራ ሕዝብ ላይ የተደረገውን የሽብር ቡድኑ ጥቃት በተመለከተ ይፋ የተደረጉት ጥናት በጎንደር ዩኒቨርሲቲ ይፋ ሆኗልና ከዚህ አንጻር ይህ አዲስ ጥናት ለአቃቤ ሕግ እንዴት ሊጠቀምበት ይችላል ብለው ያስባሉ?
አመሰግናለሁ። እንግዲህ ያው ጎንደር ዩኒቨርሲቲ ባካሄደው ጥረት ለማወቅ ሊደርስበት የቻለው የወንጀሎች ሁሉ ወንጀል መፈጸሙን የሚያመላክቱ ፍንጮች እንዳሉ፣ በሰብአዊ ፍጡር ላይ ሊፈጸም የሚችል ከባድ የሚባለውን የሰብአዊ መብት ጥሰት የሚያመላክቱ ፍንጮች ያገኘበት ጥናት ነው።
በዚህ ረገድ ዩኒቨርሲቲው ይህንን ማካሄድ በመቻሉ ሊመሰገን ይገባዋል። እንዲሁም ደግሞ እንደ አንድ ከፍተኛ የትምህርት ተቋም መሰል በሆኑ የማጣራት ስራዎች ማካሄድ መቻሉ ያስመሰግነዋል እና የማህበረሰቡን ጥቆማ መሰረት በማድረግ እነዚህን ግኝቶች ሊደርስባቸው ያደረገው ጥረትና ሰፊ ጊዜ ወስዶ ወደ 18 ወራት በዛ ላይ ሳይንሳዊ በሆነ መንገድ ያካሄደው ነው። ይሄ ደግሞ ባገኘው ስራ ከፍተኛ የሆነ የማስረጃነት ዋጋ ያላቸው የ forensic ማስረጃ ብለን የምንገልጸውን forensic evidence በመሆኑ ለአቃቤ ሕግ እንዲሁም ሌሎች ባለድርሻ አካላት ከፍተኛ የሆነ አገልግሎት እንዳለው አምናለሁ። በ exhibit መልኩ እንዲሁም ደግሞ በዩኒቨርሲቲው የተለያዩ የህብረተሰብ ክፍሎች ዙሪያ ያካሄዳቸው ጥያቄዎችና መጠይቆች በዛ ዙሪያ እንዲሁም የተለያዩ በርካታ ማጣራቶች ሰነዶቹ አቃቤ ሕግ በጉዳዩ ዙሪያ ሊያካሂደው ለሚያስበው ተጨማሪ ምርመራ ከፍተኛ መሰረትና መነሻ ሆነው ያገለግላሉ የሚል እምነት አለኝ።
መልካም፣ እንግዲህ ይህ ከሆነ ዘንዳ ዶክተር ዮናስ ይህ የጅምላ ጭፍጨፋ በዚህ ሁኔታ ረዥም ጊዜ ጥናት ተደርጎ ይፋ በተደረገበትና በተረጋገጠበት ሁኔታ ውስጥ አምነስቲን ጨምሮ ያሉ ዓለም አቀፍ የሰብአዊ መብት ተቋማት ደግሞ ከሰሞኑ ይህን ጉዳይ ትተውት ሌላ ሐሰተኛ መረጃቸውን እያሰራጩ ነው የሚገኙትና ከዚህ አንጻር የደረሰውን ጭፍጨፋና ይህን የተቋማት ሁኔታ እንዴት አገኙት እርስዎ እንደ አንድ የሕግ መምህርና ባለሙያ?
ቀደም ሲል እንዳልኩ ይሄ የወንጀሎች ሁሉ ወንጀል ተብሎ የሚገለጸው ድርጊት ለመፈጸሙ የሚያመላክቱ በርካታ ፍንጮች እንዳሉ ነው የሚያሳየው። Ultimate crime የሚሉት እና ከበድ ያሉ ወንጀሎች ለመፈጸማቸው የሚያመላክቱ በርካታ ፍንጮች ያሉ መሆኑን ነው የሚያሳየው። በአካባቢው አንድም ለረጅም ጊዜ ሲካሄድ የቆየ ነው፣ ስልታዊ ነው። ስልታዊ ከመሆኑ ባለፈ ደግሞ መጠነ ሰፊ በርካታ ሰዎች የተጎዱበት ሁኔታ እንዳለ የታወቀበት ሰፊ መረጃ አዲስ ግኝት ነው የሚል እምነት ነው ያለኝ።
ስለዚህ የነዚህ የውጭ ተቋማት እያደረጉ ያሉት ነገርንስ እንዴት አዩት?
እንዳልከው
ከእውነታው ጋር የሚጣረስ ነውና።
በተለያዩ መልኩ እንግዲህ የሰብአዊ መብት ተሟጋች ነን የሚሉ አካላት ከቅርብ ጊዜያት ወዲህ ሰብአዊ መብትን ለፖለቲካ መሳሪያነት ሲጠቀሙ እያስተዋልን ነው። ይሄ ነገር አዲስ አይደለም። ጉዳዩ ከተጀመረ ደብዛው ትንሽ ወደኋላ መለስ ብለን ልንቃኘው የምንችል ነው። ግጭቱ መቀስቀሱን ተከትሎ የተለያዩ የሰብአዊ መብት ተቆርቋሪ ነን የሚሉ አካላት የሰብአዊ መብቶችን የፖለቲካ መሳሪያ አድርጎ በመጠቀም የራሳቸውን ትርክት ማራመጃ እና ሌሎች ፖለቲካዊ ዓላማዎችን ለማራመድ ሲገለገሉበት እያየን ነው። እንዳለመታደሉ ነው።
መልካም ዶክተር ዮናስ፣ ይህ ከሆነ ዘንዳ እንግዲህ አሁን እየታዩ ያሉ አዳዲስ ጥናቶች እንደሚያመለክቱት ከእውነታው አንጻር ሌሎች የሚመለከታቸው አካላትም ይህን ወንጀል ለዓለም አቀፉ ማህበረሰብ በማጋለጥ በኩል ይህን አሸባሪ ድርጅት በዓለም አቀፍ ደረጃ ተጠያቂ ለማድረግስ በመንግስትም በኩል በሚመለከታቸው አካላትስ ምን ሊሰራ ይገባል ይላሉ? ባጭሩ ይህን ይንገሩኝና እናጠቃልላለን።
እንግዲህ ጎንደር ዩኒቨርሲቲ ያካሄደው ጥናት በአርአያነቱ የሚጠቀስ ነው። ይህ የሚያመላክትም በጉዳዩ ዙሪያ ሌላ ተጨማሪ ምርመራና ማጣራት ሊካሄድ እንደሚገባው ነው። ምክንያቱም ዩኒቨርሲቲውም እንደገለጸው ጥናቱ ቀጣይ ነው። ያ ከሆነ ደግሞ ዩኒቨርሲቲው ከሌሎች አካላት ጋር በመተባበር ይህንን የማጣራት ስራ የማጠናከር ስራ ማካሄድ እንዳለበት፣ የማጣራት ስራው ተጠናቆ እንዳበቃ ለዚህ የመብት ጥሰት ተጠያቂ የሆኑ አካላት ተለይተው ተጠያቂ እንዲሆኑ ፍትህ አደባባይ እንዲቀርቡ፣ ከዛ ባለፈ ደግሞ ዓለም አቀፍ ማህበረሰብ እንዲረዳው ማድረግ የተፈጸመውን፣ እንዲሁም እኛም እንደ ሕዝብ ስለተፈጸሙት የመብት ጥሰቶች የማወቅ መብት አለን። ከዛ በተጨማሪ ደግሞ ጎንደር ዩኒቨርሲቲ ያካሄደው ጥናት ከፍተኛ ጠቀሜታ አለው ብዬ የማስበው አንድም የተፈጸሙትን የሰብአዊ መብት ጥሰቶች እስከ ወዲያኛው for posterity መሰነዱ ያስመሰግነዋል።
መልካም ዶክተር ዮናስ ቢርመታ በአዲስ አበባ ዩኒቨርሲቲ የሕግ መምህር፣ ለጊዜውም ለሀሳቡም አመሰግናለሁ።
እኔም አመሰግናለሁ። ተመስገን።